ሚኒስቴር ሚኒስትር አቶ ለማ መገርሳ በአሜሪካ ድምጽ ኦሮምኛ ቋንቋ ላይ ቀርበው መናገራቸውንና ቀደም ሲል በማህበራዊ መገናኛ ላይ እርሳቸው እንዳሉት ተጠቅሶ የተሰራጨውን ሌላ ወሬ መነሻ አድርገው ስማቸው ያለ አግባብ እየተነሳ መሆኑን በመጥቀስ ማስተባበያ መስጠታቸው በፌስቡክና በትዊተር ከፎቶግራፋቸው ጋር ተዳብሎ በመሰራጨት ላይ ይገኛል። አቶ ለማ መገርሳ ቃለ ምልልስ እንደሰጡ ተደርጎ የተሰራጨው ወሬ በስምና በምስል የሚታወቁና በይፋ በሚጠቀሟቸው ገጾች ላይ ጭምር የተሰራጩ ሲሆን፣ በተጨማሪም አድማጮቻችን በስልክና በኢሜይል ትክክለኛውን መረጃ እንድንሰጣቸው ጠይቀውናል። ሆኖም አቶ ለማ መገርሳ ለቪኦኤ አፋን ኦሮሞ ምንም አይነት ቃለ ምልልስ አልሰጡም። የአሜሪካ ድምጽ የአፋን ኦሮሞ ቋንቋ አገልግሎት ዋና አዘጋጅ ነሞ ዳንዲ በጉዳዩ ላይና የቋንቋዎች ዘገባ አቀራረብን ጨምሮ ተጨማሪ ምላሽ እንዲሰጠን ጠይቀነዋል።
እኔም አንቺም የምናውቀው ጉዳይ ነው። ቃለ ምልልስ ወይም ሌላ አይነት ፕሮግራም በሚኖርበት ጊዜ ሁልጊዜ በ staff ም ይሁን በሪፖርተሮቻችንም ቢሆን ሀሳቡ ቀድሞ ነው የሚቀርበው። Editor ኦች፣ managing editors ሁሉም ያውቁታል። ተጨማሪ ሀሳብ ካለ ይጨመርበታል። ፕሮግራም ይያዛል። በዚህ አይነት ነው ቃለ ምልልስ የሚደረገው። እና በሌላ በኩል ደግሞ እንዲህ አይነት ቃለ ምልልስ በሚደረግበት ጊዜ ሁሉም ይቀበልና ያስተላልፋል። እንዲህ አይነት ነገር በተለይ የቀድሞ የኢትዮጵያ መከላከያ ሚኒስትር እንደ አቶ ለማ መገርሳ አይነት ሰው በሚጠየቁበት ጊዜ ሁሉም ሶስቱም ቋንቋዎች ይተላለፋል እና ሀሳቡ ማቅረብ ብቻ ሳይሆን እንዲህ አይነት ቃለ መጠይቅ በሚደረግበት ጊዜ በጠዋቱ editorial ስብሰባችን ላይ ይቀርባል። ሀሳቡ pitch ይደረጋል። የጥያቄው ዓላማ ሁሉም ነገር ይገለጻል። በዚህ አይነት ነው የሚደረገው እና በዚህ አኳኋን በቪኦኤ አፋን ኦሮሞ በኩል እንኳንስ አቶ ለማን አግኝተው ቃለ ምልልስ ማድረግ ይቅርና ሀሳቡም አልቀረበም፣ የተደረገም ሙከራ የለም።
የተዛቡ መረጃዎች፣ የጥላቻ ንግግሮችና የሐሰት ዜናዎች በአንድ ማህበረሰብ ውስጥ የሚፈጥሩት ተጽዕኖን በተመለከተ ከዚህ ቀደም በአሜሪካ ድምጽ ጋቢና ቪኦኤ በተሰኘው የጋቢና ማጣሪያ ፕሮግራም ላይ በስፋት ስናቀርብ የቆየን ሲሆን፣ ከሚቀጥለው ሳምንት ጀምሮ በመደበኛው የ3 ሰዓት ፕሮግራማችን የቪኦኤ ማጣሪያ በተሰኘ አዲስ ዝግጅት እንጠብቃችኋለን።
ዓመታት የኦማር አልበሺር አምባገነናዊ አገዛዝ በኋላ የሱዳን ሲቪል ፖለቲከኞች በአገራቸው ፖለቲካዊና ኢኮኖሚያዊ ውሳኔዎች የሚሳተፉበት እድል አገኙ። ሲቪሎቹ ከወታደሮቹ ፊት ለፊት ተቀምጠው በመደራደር የሽግግር መንግስቱን ስልጣን ተካፈሉ። ለወራት አልበሺርን የተቃወሙ የሱዳን ለውጥ ተስፋ የሚጥሉበት ነበር። ኑሯን ከሱዳን ውጭ ያደረገችው አሲል ዲያብ በዚህ ጊዜ ወደ ትውልድ አገሯ ተመልሳ ተስፋ ጠባቂዎቹን ተቀላቀለች። የቀድሞ ፕሬዝዳንት ኦማር አልበሺር ፓርቲያቸውና መንግስታቸው ላይመለሱ ቢሰናበቱም ስልጣን ላይ በነበሩ ዓመታት ለተፈጠሩ ምስቅልቅሎች መልስ ከሚጠብቁት አንዷ አሲል ነበረች። በተለይ 3 አስርት ዓመታት ስልጣን ላይ በቆየው መንግስት ህይወታቸውን ያጡ የሱዳን ዜጎች ጉዳይ ለበርካቶች አንገብጋቢ ነው።
ሰማዕታቱ ዛሬም ፍትህ እየጠየቁ ነው። በርካታ የሰማዕታት ቤተሰቦችን አነጋግሬያለሁ። ሁሉም የሚሉት ተመሳሳይ ነገር ነው። ፍትህ የለም። እንዴትና መቼ ፍትህ እንደሚያገኙ ከመንግስት ማብራሪያ አልተሰጣቸውም። ነገሩ ሁሉ ድፍንፍን ያለ ነው። አብዛኞቹ ቤተሰቦች ተስፋ ቆርጠዋል። ከ2 ዓመት በኋላ እንኳን መንግስት ለሰማዕታቱ ቤተሰቦች በዚህ ቀን ምስክርነታችሁን እንሰማለን ወይም በዚህ መንገድ ካሳ ታገኛላችሁ አላላቸውም።
ይህ አሲል ዲያብ የጠቀሰችውን የፍትህ ጥያቄ ጨምሮ በሱዳናውያን ዘንድ የበረታ ቅሬታ ባለፈው ሰኔ 23 በካርቱም ለተቃውሞ አደባባይ የወጡ ዜጎች የሽግግር መንግስቱ ስልጣን እንዲለቅ እስከ መጠየቅ አድርሷቸዋል። ከተቃዋሚዎቹ አንዱ የሆነው መሐመድ አህመድ አልሃጅ የኢኮኖሚ ባለሙያው አብደላ ሐምዶክ የሚመሩት መንግስት የፈየደው ነገር የለም ሲል ይወቅሳል።
أول مطلب إنه نسقط حكومة الجوع دي، حكومة حمدوك.
የመጀመሪያው ጥያቄያችን የሐምዶክን መንግስት ከስልጣን ማውረድ ነው። ምክንያቱም መንግስቱ ከተመሰረተ ጀምሮ ፈተና እንጂ ምንም የተረፈን ነገር የለም። በየቀኑ ካለፈው የበለጠ እንሰቃያለን። የመጀመሪያው ዓላማችን የሐምዶክን መንግስት ማውረድ ነው። ዛሬ ለተቃውሞ ወጥተናል። ነገም ከነገ ወዲያም የሐምዶክ መንግስት እስኪወድቅ ይህንኑ እናደርጋለን።
ተቃዋሚዎቹ ካነሷቸው የፍትህና የፖለቲካ ጥያቄዎች ባሻገር በሽርን ከስልጣን ካወረዷቸው ምክንያቶች አንዱ የሆነው የሱዳን ኢኮኖሚ ጉዳይ ይገኝበታል። በተለይ ኢኮኖሚውን ለመታደግ የሽግግር መንግስቱ ከዓለም አቀፉ የገንዘብ ድርጅት በተስማማው መሰረት ተግባራዊ ያደረጋቸው ማሻሻያዎች የዋጋ ግሽበትን ማስከተላቸው አመል አብደላን የመሳሰሉ ዜጎች የሚቀበሉት አይደለም።
መጀመሪያ የዓለም አቀፍ የገንዘብ ድርጅትን ፖሊሲ እንቃወማለን። ምክንያቱም መንግስት ዋጋ እየጨመረ በመሆኑ ዜጎች ሊቋቋሙት አልቻሉም። ሁለተኛ ነጻነት፣ ሰላምና ፍትህ ማረጋገጥ እንፈልጋለን። እስካሁን አንዳቸውንም አላየንም። እየተደረገ ያለው ነገር ህዝቡን ዝም ማሰኘት ብቻ ነው።
እነ አመል አብደላ ለተቃውሞ አደባባይ የወጡበት ሳምንት ዓለም አቀፉ የገንዘብ ድርጅት ለሱዳን 2.5 ቢሊዮን ዶላር ወይም 2.1 ቢሊዮን ዩሮ ብድር የፈቀደበት ነበር። ለ39 ወራት በሚዘልቀው የዓለም አቀፉ የገንዘብ ድርጅት የተራዘመ የብድር አቅርቦት መርሃ ግብር ሱዳን 1.4 ቢሊዮን ዶላር አፋጣኝ የገንዘብ አቅርቦት እንድታገኝ ያግዛታል። ውሳኔው የተላለፈው ሱዳን ያለባትን የዓለም አቀፉ የገንዘብ ድርጅት 1.4 ቢሊዮን ዶላር ውዝፍ ዕዳ ከከፈለች በኋላ ነው። በዚህም በዓለም አቀፉ የገንዘብ ድርጅት በኩልና በዓለም ባንክ ከፍተኛ ብድር የበረታባቸው አገራት እገዛ መርሃ ግብር መሰረት የዕዳ ክፍያ ፋታ ታገኛለች። በተለይ የዓለም ባንክ መርሃ ግብር 56.6 ቢሊዮን ዶላር ገደማ የሚገመተውን የውጭ ብድር በ3 ዓመታት ውስጥ ወደ 6 ቢሊዮን ዶላር ዝቅ ለማድረግ እንደሚረዳት ዓለም አቀፉ የገንዘብ ድርጅት ባለፈው ሰኔ መጨረሻ ባወጣው ሪፖርት አስታውቋል። ሱዳን ያለባትን ዕዳ በመክፈል ረገድ ዓለም አቀፉ ማህበረሰብ ከፍ ያለ ሚና ተጫውቷል። ወደ 22 የሚጠጉ አባላት ያሉት የፓሪስ ክለብ አበዳሪዎች ሱዳን ካለባት 23.5 ቢሊዮን ዶላር ዕዳ ውስጥ 14.1 ቢሊዮን ዶላሩን ሰርዘዋል። የፓሪስ ክለብ አበዳሪዎች ኃላፊና የፈረንሳይ ግምጃ ቤት ዳይሬክተር ኤማኑኤል ሙሊን እንዳሉት የተቀረውን 9.4 ቢሊዮን ዶላር ለመክፈል ሱዳን የእፎይታ ጊዜ አግኝታለች። የፓሪስ ክለብ አበዳሪዎች ባወጣው መግለጫ ሱዳን ባላት ውስን የመክፈል አቅም ምክንያት በዓለም አቀፉ የገንዘብ ድርጅት የሚደገፉ መርሃ ግብሮችን በቅጡ ተግባራዊ ማድረጓን ከቀጠለች እስከ ህዳር 2017 ዓ.ም ድረስ ክፍያ አይጠበቅባትም። ይሁንና የመክፈያ ጊዜ ማስተካከያ የተደረገበት ቀሪ ብድርም ቢሆን ወደፊት ሊሰረዝ እንደሚችል ኤማኑኤል ሙሊን ጥቆማ ሰጥተዋል። በግንቦት ወር ሱዳን በይፋ ወደ ዓለም አቀፉ ማህበረሰብ መቀላቀሏን ለማብሰር ኮንፈረንስ ያዘጋጀችው ፈረንሳይ 1.5 ቢሊዮን ዶላር የሚደርስ የመሸጋገሪያ ብድር ለመስጠት ፈቃደኛነቷን ገልጻለች። ጠቅላይ ሚኒስትር አብደላ ሐምዶክ በተሳተፉበት በዚህ ኮንፈረንስ ፕሬዚዳንት ኤማኑኤል ማክሮ ሱዳን ያለባትን 5 ቢሊዮን ዶላር የፈረንሳይ ዕዳ አገራቸው መሰረዟንም ይፋ አድርገዋል። አሜሪካና ብሪታንያን ጨምሮ በኮንፈረንሱ የታደሙ ሌሎች ሀገራትም ሱዳን ያለባትን የዓለም የገንዘብ ድርጅት ውዝፍ ዕዳ ለመሰረዝ ተስማምተዋል። ይህ ግን እስከ 60 ቢሊዮን ዶላር ይደርሳል የሚባለውን የሱዳን ዕዳ ለማቃለል በቂ አይመስልም። የናጠጡ የባህረ ሰላጤው የአረብ ሀገራት ካበደሯት 30 ቢሊዮን ዶላር ገደማ ገንዘብ እስከ 60% የሚሆነውን እንዲሰርዙ ሱዳን ትፈልጋለች። የሱዳን የፋይናንስ ሚኒስትር ገብርኤል ኢብራሂም አገራቸው ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶችና ኩዌት ያበደሯትን ገንዘብ የመክፈያ ጊዜ ለተጨማሪ 16 ዓመታት እንዲያራዝሙ እንደምትጠይቅ ተናግረዋል። የዓለም የገንዘብ ድርጅትና የአሜሪካ ሹማምንት ሱዳን ከዓለም አቀፍ የገንዘብ ተቋማት በገባችው ውል መሰረት ገቢራዊ ያደረገቻቸውን ኢኮኖሚያዊ ማሻሻያዎች በተደጋጋሚ ሲያበረታቱ ታይተዋል። የዓለም የገንዘብ ድርጅት ዋና ዳይሬክተር ክሪስታሊና ጂዮርጂየቫም በሱዳን ታይተዋል ያሏቸውን መሻሻሎች ከማድነቅ አላፈገፈጉም።
የሱዳን መንግስትና ሕዝብ ለዚህ ታላቅ ስኬት በመድረሳችሁ እንኳን ደስ ያላችሁ። ሱዳንን ካለፈው መንግስት ከተቀበለችው ግዙፍ የዕዳ ጫና ነጻ ማውጣትና መጪውን ጊዜ ለመገንባት ከልማት አጋሮች አዲስ ገንዘብ ማግኘት ትልቅ ስኬት ነው። ሱዳን ቁልፍ የኢኮኖሚ ማሻሻያዎችን ተግባራዊ ስታደርግ ዓለም አቀፍ ማህበረሰብ ከፍተኛ ብድር ያላቸው ሀገራት እገዛ መርሃ ግብር ይፋ ከሆነ ወዲህ ከፍተኛ የሆነውን የዕዳ ማስተካከያውን በመደገፍ ሰርተዋል። የሱዳን ህዝቦች በተለይም የአገራቸው ታሪካዊ ሽግግር የመሩት ወጣቶችና ሴቶች ራዕይ በተጣጣመ መንገድ ለሱዳን የኢኮኖሚ መነቃቃት ሰርተናል። መስራታችንንም እንቀጥላለን።
ይህ የጠቅላይ ሚኒስትር አብደላ ሐምዶክ መንግስት ከዓለም አቀፉ የገንዘብ ድርጅትና የልማት አጋሮቹ ጋር የጀመረው የኢኮኖሚ ማሻሻያ ግን ጣጣ ማስከተሉ አልቀረም። በግንቦት ወር 378% የነበረው የዋጋ ግሽበት በሰኔ ወር ወደ 412% ከፍ ማለቱን የጠቅላይ ሚኒስትር አብደላ ሐምዶክ መንግስት ይፋ አድርጓል። የምግብ ግብዓቶችን ጨምሮ የሸቀጦች ዋጋ በተጠቀሰው ጊዜ ጭማሪ እንዳሳዩ የሱዳን መንግስት የሚቆጣጠረው የዜና ወኪል ዘግቧል። የዋጋ ግሽበቱ በሚያዝያ ወር 363% ነበር። አገሪቱ ከዓለም አቀፉ የገንዘብ ድርጅት በገባችው ግዴታ መሰረት የመገበያያ ገንዘቧ የምንዛሪ ተመን በተከታታይ እየተዳከመ ነው። የሱዳን የፋይናንስ ሚኒስቴር ባለፈው ወር መጀመሪያ ለቤንዚንና ነዳጅ ግብይት የሚደረገውን ድጎማ ማቆሙን አስታውቋል። እነዚህ ተደማምረው የሱዳን ምጣኔ ሀብታዊ ሁኔታ የአገሪቱ ዜጎች ትከሻ ከሚሸከመው በላይ ሆኗል። በሽር በስልጣን በነበሩባቸው ረዥም ዓመታት ተጥለውባት በነበሩ ማዕቀቦች ሳቢያ ኢኮኖሚው ቀድሞም በኃይል ተጎድቷል። ሱዳን የተጣለባት ማዕቀብ ተነስቶ ወደ ዓለም አቀፉ ገበያ በይፋ ብትቀላቀልም ትሩፋቱ ለተራው ሱዳናዊ ለመድረስ እጅግ የዘገየ ይመስላል። በዚያ ላይ የኮሮና ወረርሽኝ በአገሪቱ ላይ ብርቱ ጫና አሳድሯል። አሲል ዲያብ እንደምትለው ሰው ሰልችቶታል።
ሰው ሰልችቶታል። ግማሽ ቀን ኤሌክትሪክ ይቋረጣል፣ ለመኪኖች ነዳጅ የለም። በእንዲህ ያለ ሁኔታ ውስጥ መኖር ሰው ሰልችቶታል። ተስፋ የተጣለበት ለውጥ ከመጣ ብዙ ጊዜ አለፈ። ስለዚህ ተስፋ ያስቆርጣል።
የሱዳን ሽግግር የሲቪል መንግስቱን በሚመሩት ጠቅላይ ሚኒስትር አብደላ ሐምዶክና በሉዓላዊ ምክር ቤቱ ሊቃነ መናብርት እጅ ይገኛል። የሱዳን ሉዓላዊ ምክር ቤት ሊቀመንበር ሉቴናንት ጀነራል አብዱል ፋታህ አልቡርሃንና ምክትላቸው ሉቴናንት ጀነራል መሐመድ ሐምዳን ዳጋሎ ምርጫ እስከሚካሄድ ድረስ በመንግስቱ ውስጥ የቁልፍ ስልጣን ባለቤቶች ናቸው። ከ3 ዓመታት በፊት ወታደራዊ ባለስልጣናቱና ሲቪል ፖለቲከኞች በደረሱበት ስምምነት መሰረት የሽግግር መንግስቱ ስልጣን ከመጠናቀቁ በፊት የሱዳንን የምርጫ ስርዓትና መንግስት ምን አይነት መሆን እንዳለበት የሚደነግግ ቋሚ ህገ መንግስት መዘጋጀት ይኖርበታል። ከዚያ በጎርጎሮሳዊው 2022 መገባደጃ ምርጫ ይካሄዳል። የፖለቲካ ተንታኞችም ሆኑ የካርቱም ፖለቲካን በአይነ ቁራኛ የሚከታተሉ ምዕራባውያን ሀገሮች ሽግግሩ ከታሰበው ዴሞክራሲያዊ ለውጥ ሳይደርስ እንዳይንገራገጭ ስጋት አላቸው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በቅጡ ባልረጋው ፖለቲካ ላይ ኢኮኖሚያዊ ችግሮች ከታከለበት ስጋቱ በሱዳን ብቻ እንደማይወሰን ጠቅሰው አስጠንቅቀዋል።
ሱዳን የዲሞክራሲ ሽግግሯን እንድታጠናክር፣ ኢኮኖሚዋን መልሳ እንድትገነባ፣ ለመላው ሕዝቧ ዘላቂ ሰላምና ልማትን እንድታረጋግጥ የማገዝ ኃላፊነት አለብን። አስቸጋሪ የኢኮኖሚ ማሻሻያዎች ገቢራዊ በማድረጉ የሱዳን መንግስትን አደንቃለሁ። እነዚህ ለሀገሪቱ ብርታትና መሻሻል ጅማሮ ናቸው። የሱዳን ህዝቦች ለረዥም ዓመታት ተሰቃይተዋል። የጁባ ስምምነትን ከፈረሙና ካልፈረሙ ወገኖች ጋር ሰላም ለማውረድ የሚያደርገውን ጥረት፣ የህግ የበላይነትን ለማረጋገጥ ባለው ቁርጠኝነት፣ የሲቪክ ምህዳሩን በማስፋቱ እንዲሁም ለዜጎቹ አካታችነትን በማረጋገጡ ጭምር የሱዳንን መንግስት ማድነቅ እፈልጋለሁ። ከሱዳን ወዳጆችና አጋሮች ቀጣይ እገዛ አስፈላጊ ነው። የገንዘብ እገዛና መዋለ ንዋይ ለሱዳን ካልደረሱ ችግር ውስጥ የወደቀው የኢኮኖሚያዊ ሁኔታ የሀገሪቱ ሽግግር ላይ ተጽዕኖ ያሳድራል። ይሄ በሱዳን፣ በቀጠናውና ከዚያም ባሻገር በሰላምና መረጋጋት ላይ አሉታዊ ተጽዕኖ ያሳድራል።
አድማጮች፣ የዛሬው መሰናዶ ተጠናቀቀ።